የዳንኤል ፍቅረኛ ኤደን ቲና እህቴ ናት እያለ ሲዋሻት የነበረ ቢሆንም እሷ ግን ዛሬ ላይ እህቱ እንዳልሆነች አውቃለይ። ይህም ማለት በስትክክል ቲና የዳንኤል እህት አይደለችም። እሷ ማለት ፍቅረኛው ነበረች። እናም እሷ አላምን ብትል ራሱ ቀጥታ ፎቶውን ይሄው እህትና ወንድም አለመሆናቸው በዚህ ማወቅ ትችያለሽ ብለው ፎቶቸውን አሳይተዋታል። ኤደንም ያየችውን ነገር ማመን አቃታት። ለብዙ ጊዜ ስትጠብቀው የነበረው ፍቅረኛዋ ወደፊት ተጋብተው ልጅ መውለድ እፈልጋለሁ እያለች የነበረች ብትሆንም ግን ደግሞ እሷ እንዳሰበችው አልሆነም እና ዛሬ ላይ የእህቴን ቤተሰቦች ላስተዋውቁሽ ብሎ ቤተሰብ ጋር ድረስ ወስዶ አስተዋውቋታል። ግን ደግሞ ያ ሁሉ አንድ በአንድ ውሸት እንደሆነ ስታውቅ በጣም ነው የተሰማት። በጣም ተናዳለች። ኤደን የእሱ ቤተሰቦች ማለት የኔ ቤተሰቦች ናቸው በማለት ነበር በተደጋጋሚ አባባ እያለች እየሄደች ስትጫወት ቆይታ የምትመለሰው። ግን በሆነ አጋጣሚ እሱ ሳይኖር ቤት ሄዳ ካሌብ ነበር የሸኛት ወደ ቤቷ። በሚሸኛት አጋጣሚ ግን ምንም አይነት ምግብ አልጋበዛትም። ግን ደግሞ ለዳንኤል ከፍቅረኛ ጋር እኮ ተገናኝተን አጋጣሚ ምሳ ጋበዝኳት፣ በጣም ደስ የሚል ጊዜ አሳለፍን ይለዋል። የኔ ኤደን ብሎ ሲል ዳንኤልም አዎ ያንተ ኤደን ምን ነው ችግር አለው እንዴ ብሎ ሲጠይቀውም አይ ችግር የለውም ግን እንዴት ሳትደውሉልኝ ለምን አልጠራችሁኝም? እኔ አብሬ ምሳ አልበላሁ ነበር ይለዋል። ካሌብም አይ ያው አንተ ባሏ ስለሆንክ ሁል ጊዜም ታገኛታለህ፣ እኔ ጋ ግን አጋጣሚ ስለሆነ የተገናኘ ነው፣ በዛው ምሳ ጋብዣት ወደ ቤቷ ሄዳለች የሚል ንግግር ተናግሮታል። ይህንን ሲሰማ እንግዲህ ዳንኤል በጣም ይናደድና ቀጥታ ትሁት ጋር ሄዶ ነበረ። ይሄ ውሻ ፍቅረኛዬን እኮ ምግብ ጋበዛት ምሳ በሉ ብሎ ሲላት፣ ትሁትም እና ታዲያ ምን ችግር አለው ምግብ እኮ ነው የጋበዛት ሌላ ነገር አለ እንዴ ስትለው አንቺ ግን በቃ ሁል ጊዜ የሆነ ነገር ስትጠየቂ በስነ ስርዓት መመለስ አትችይም አይደል? የሆነ ነገር ካልጨመርሽበት ይላታል ትሁትን። ዳንኤል ለፍቅረኛው ስራ fail እንዳደረገበት ሲነግራት እሷ ደግሞ ያልተጠበቀ ምላሽ ነበር የመለሰችለት። ዳንኤል ይሄንን በሚያወራበት ጊዜ የኤደን መልስ ግን ትክክል አልነበረም። ዳንኤል በጣም ይናደድና እንደዚህ እንድትይኝ አልነበረም እኮ ያወራሁሽ ስራዬ ተበላሽተዋል በሚልበት ጊዜ እሷ ግን የመለሰችለት መልስ ተገላገልካ የሚል መልስ ነበረ። ይህንን ስትመልስለት ግን ዳንኤል እጅግ በጣም ነው የተበሳጨው። ማለት አልገባኝም በሚላትም ጊዜ ኤደንም ያው ባጉል ተስፋ እኮ ደከምን፣ ሁል ጊዜ ተስፋ ትሰጠኛለህ፣ ግን ደግሞ ትክክለኛ ነገር ተግባር እስካሁን ድረስ አላየሁብህም። እናም ለዛም ነው ተገላገልክ ብዬ የመለስኩልህ ትለዋለች። እኔ እኮ ግን ያወራሁሽ አይዞህ፣ ተረጋጋ፣ ሁሉም ነገር ይስተካከላል ብለሽ እንድታጽናኒ ነበር እንጂ እንደዚህ አይነት መጥፎ የሆነ ንግግር ወይንም ምላሽ እንድትመልሽልኝ አልነበርም ይላታል ዳንኤል። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቤተሰብ ቆይታችሁ ከኔ ጋር ይሁን። ቪዲዮውን ስትጀምሩ በ like ጀምሩት። ኤደንም እንግዲህ ስለ ስራው ሲያወራት ተገላገልክ ብላ የመለሰችለት ምክንያት ትነግረዋለች። እኔ እንደዚህ አልኩህ፣ በቃ ከተበላሸ ተበላሸ ማለት ነው። አሁን ማሰብ ያለብህ ወደ ሌላ ስራ ማፈላለግና በዛኛው ነገር ላይ ትኩረት ማድረግ ነው እንጂ ስለተበላሸው ነገር ብትናደድና ብትበሳጭ ምንም የሚቀየር ነገር ስለሌለ ነው እያለ ታስረዳዋለች። ዳንኤልም እንግዲህ ታጽናንኛለሽ ብዬ ስጠብቅሽ አንቺ ግን የማይጠበቅ መልስ ነው የመለስሽልኝ በሚላትም አጋጣሚ ኤደን እንግዲህ ይሄ ስራ fail ማድረጉ ለእኔ ደስታ ነው፣ ያ ማለት አሁን ራሱ እኮ fail አድርጎብህ አንተ ተስፋ አልቆረጥክም። እናም ላጽናናህ አልችልም፣ ይቅርታ ለእኔ ደስታዬ ስለሆነ ስራው መበላሸቱ ማጽናናት አልችልም የሚል መልስ ነው የመለሰችለት በሰዓቱ ማለት ነው። እናም ዳንኤል ያለው አማራጭ ምንም አይነት መልስ አልነበረውም እና እሺ ነበር ያላት። ኤደንም እንግዲህ ያው ለእኛ ቢለው ኖሮ ይሳካ ነበረ። የማይሆን ነገር ሊሆን ስለሚችል ነው ያልተሳካው። ስለዚህ አሁን ወደፊት ሌላ ምን አይነት ስራ ብሰራ ይሻለኛል፣ የቱ ያዋጣኛል የሚለውን ነገር ብታስብ ይሻላል። ይሄንን በቃ አለፈ፣ ተበላሸ፣ ተወው በቃ ትለዋለች። ኤደንም እንግዲህ ዳንኤልም ምንም አማራጭ የለውም። ተበላሸብኝ ያላት በነገራችን ላይ በቲና ላይ ያው ተስፋ ኖሮ ስለነበረ ቲና ይዘው የሄደችው ወረቀት forged እንደሆነ አባትና ልጅ ሲያወሩ ስለሰማ ለዛ ነው ስራዬ fail አደረገብኝ ብሎ ለፍቅረኛው እየነገራት። ዳንኤልም ግን ደግሞ ፍቅረኛውም ስራ እሰራለሁ ትልቅ ስራ ነው ይለኛል፣ ግን ደግሞ ስለ ስራው እስካሁን ድረስ ምን እንደሆነ በግልጽ አውርቶኝ አያውቅም። ይሄ ስራ ወደፊት የሆነ ችግር ይዞብን ቢመጣሳ? እናም ስለ ስራውን በደንብ እንዳብራራልኝ እፈልጋለሁ፣ እባክዎትን ምከሩልኝ ብላ ወደ ካሌብ አባት ጋር መታ ተናግራለች። የካሌብ አባትም አይዞሽ የኔ ልጅ፣ በእኔ ምክር ከሆነ እኔ መክረዋለሁ፣ ሁሉንም ነገር አስረዳዋለሁ፣ ብቻ አንቺ ተስፋ እንዳትቆርጪ ጎበዝ ሁኚ፣ ጠንከር በይ ብሎ መካክሯት ወደ ቤቷ እንድትመለስ ነበር ያደረጋት ማለት ነው። ይሄ ምክር ነው እንግዲህ የጠቀማት ይመስለኛል። አሁን ዳንኤልን ስራው ተበላሸብኝ ብሎ ሲያወራት ምንም አይነት ነገር ያልመሰላት ማለትም ያልተናደደችው ወይም እሱን ደግሞ የሆነ የድንጋጤ ምልክት ያላሳየችው በቃ ስራው ትክክል ባይሆን ነው እንጂ ይስተካከልልን ነበረ፣ እንኳንም ተበላሽ አይነት ነው እሷ ያስደስታትና ያው ዳንኤል ደግሞ ያሰበው ያለመው ስላልተሳካለት እጅግ በጣም ብስጭት ውስጥና ንዴት ውስጥ ይገኛል። ቲናን እየጠበቀ ባለበት አጋጣሚ ቲናም ቀረችበት። አባባም ብሩን አልሰጡትም። በቃ ብዙ ነገሮች በላይ በላይ ሲጨማመሩበት ሲደራረቡበት እንግዲህ ዳንኤል በቃ የሚሆነውን አጣ ማለት ነው። እናም በዛ ላይ ደግሞ ፍቅረኛውን ከካሌብ ጋር ምሳ በላች ጋበዝኳት የሚለውን ንግግር ሲሰማ ብዙ ነገሮች በዳንኤል ላይ ተደራርበውበታል። እና ቆይ ግን እስከ ዛሬ አንቺ እንዴት ነው ያላወቅሽኝ ብሎ ሲጠይቃትም ማለት እንዴት ነው ማለት እንዴት ነው አልገባኝም እያለ ስትለው ኤደንም ዳንኤልም እንግዲህ እኔ እኮ ቀናለሁ፣ ስለዚህ ስለምቀና ማንም ሰው አንቺን ምሳ እንዲጋብዝሽም ሆነ የሆነ አብሮሽ እንዲሄድም አልፈልግም ብሎ ማስጠንቀቂያ ሰጥቷታል። እንዲህ ምን ችግር አለው የእህትህ ባል አይደል ወይ ስትለው እንኳን በእህቴ ባልና በሴቶች ራሱ በጓደኞች ራሱ እቀናለሁ። ስለዚህ ከዛሬ በኋላ ከኔ ውጭ ሌላ ቦታ መሄድ የለብሽም ከሌላ ሰው ጋር ማለት ነው እያለት ነው። ዳንኤልም በቃ እሺ ብለዋለች። ዳንኤል ለትሁት kitchen ውስጥ ሄዶ ይሄ ውሻ ፍቅረኛዬን እኮ ምሳ ጋበዛት ብሎ ሲያወራት እሷ ክትክት ብላ ነበር የሳቀችበት። እና ምንድን ነው አንቺ ደግሞ ዝም ብለሽ የምትገለፍጭው የሆነ ነገር በተወራሽ ቁጥር ትገለፍጫለሽ ይልና ይናደዳል። በቃ ዳንኤልን ሊያጨልሉት ነው ማለት ትችላላችሁ። ሁሉም አንዱ በዛ አንዱ በዚህ እያለ በነገር ጨጓራው ነው የተላጠው። ወይንስ ደግሞ ድልሽን እያከበርሽ ነው ያለሽው? ለምንድን ነው የምትስቂው? ብሎ ትሁትን ሲጠይቃት ትሁትም ደግሞ ሰሞኑን እያወራኸኝ ያለኸው ወሬ በሙሉ እያሳቀኝ ነው ለዛ ነው ትለዋለች። በኤዱ እንዴት ይመጣብኛል እያለ እንግዲህ ወሬውን ሲቀጥልላት ትሁትም ደግሞ እና ታዲያ ካሌብ እኮ ያንተን ፍቅረኛ ምግብ ምሳ ብቻ ነው እየጋበዛት፣ አንተ ግን የእሱን ሚስት ብዙ ስንት ነገር ስንት ያልወሰድክበት ነገር አለ። ዳንኤልም እንግዲህ የማይወዳደረውን ነገር ከእኔ ከኤደን ጋር አታወዳድሪ፣ ካሌብ አልገባውም እንጂ እኔ እኮ እየተሸከምኩለት ቆሻሻውን ነበር እያለ ነው። እንግዲህ ቆሻሻዋ ማናት ታላችሁ? ቲና ናት። የእሱን ቆሻሻ ተሸክሜለት ነው ያለሁት እያለ ነው። ለገንዘብ ብሎ አይደል እንዴ ሲጀመር የቀረባት። ትሁትም እንግዲህ ለእያንዳንዱ ዳንኤል ለሚናገራቸው ንግግሮች በቃ መልሷን አዘጋጅታ ቁጭ ቁጭ ስለምታደርጋቸው የተሸከምከውም እኮ ፈልገህና ወደህ አንተ ነህ እንጂ ካሌብ ተሸከምልኝ ብሎህ አልነበረም ትለዋለች። ዳንኤል እንግዲህ ካሌብን ቆይ ሲጀመር እሱ ምን አስቦ ነው የኔን ፍቅረኛ ውጭ ላይ ይዞ ወጥቶ ምሳ የሚጋብዛት እያለ ይላል። ትሁትም እንግዲህ በነገራችን ላይ ወዷትም ቢሆን ራሱ አልፈርድበትም ትልና ትሁት ስታወራው ዳንኤል የበለጠ ይበሳጫል። በእናትሽ በእናትሽ ትሁት እኔ እንደዛ አትበይኝ፣ እንደዛ ስትይ ይጨንቀኛል ይላል። ያው ኤደንም በጣም ስለሚወዳት ማለት ነው። ወዷትም ቢሆን አልፈርድበትም የሚለው ንግግር ለዳንኤል እጅግ በጣም ከባድ የሆነ ንግግር ነው። ትሁትም እንግዲህ ዳንኤል አንተ ራስህ የጠየከኝን ጥያቄ ነው የመለስኩልህ፣ ስለዚህ ምንም ልትናደድ አይገባህም ስትለው ትሰሚኛለሽ ትሁት፣ እኔ በጭራሽ በምንም በማንም ነገር ልታገስ ላልፍ እችላለሁ፣ ግን በኤዱ ከመጡብኝ አልታገስም። በህይወቴም ላይ ቢሆን ወይ ሞቼ ወይ ገድዬ እያለ ነው እንግዲህ ዳንኤል። ትሁትም እንግዲህ እንዳይወስድብኝ ብለህ ከፈራህና ከሰጋህ ጸሎት አድርግ። ያው እንደምታውቀው ካሌብ ገንዘብ አለው፣ ባህር ያለው እንዳንተ አይደለም እያለች ነገሩን የበለጠ እያባባሰችበት ትገኛለች። ትንሽ ከተግባቡ ያው ካሌብ ሊያገባት እንደሚችል ነበር እየነገረችው ያለችው። በዛ ላይ ቲናም እንደምታውቀው ሚስቱ ትታው ሄዳለች። ስለዚህ አለቀልህ ማለት ነው አለችው። ዳንኤል የበለጠ ተበሳጨ ማለት ነው። ዳንኤልም እንደዛ አይነት ከሆነ ከነ ቤተሰቡ ነው የምጨርሰው ብሎ እንግዲህ ዛቻ እየዛተ ነው። እስኪ አብረን የምናየው ይሆናል። ነገ ይለቀቅልናል። ቤተሰብ አብራችሁ ስለቆያችሁ አመሰግናለሁ።